የአባይ ቴሌቪዥን ተከታታዮች፣ ይህ መስመር ላይ የተሰኘ ፕሮግራማችን ነው። በመስመር ላይ ሁለት ግለሰቦችን ይዤላችሁ ቀርቤያለሁ። አቶ ዳሮት ጉማአ የጋሞ ዲሞክራሲያዊ ፓርቲ ሊቀመንበርና አቶ ተክሌ ቦረና የወላይታ ሕዝብ ዲሞክራሲያዊ ግንባር ወህዴግ ሊቀመንበር ናቸው። በመስመር ላይ እንድንገናኝ ያደረገን ምክንያት ደግሞ የፌዴሬሽን ምክር ቤት ደቡብ ኢትዮጵያ የሚል ክልል እንዲመሰረት የተለያዩ ዞኖችና ልዩ ወረዳዎችን በአንድ ላይ አድርጎ ህዝበ ውሳኔ እንዲሰጥበት ለምርጫ ቦርድ መርቶታል። የዚህ ውሳኔ ላይ ደግሞ ከተካተቱት ውስጥ የወላይታና ጋሞ ዞኖች ይገኙበታል። እነኚህ በመስመር ላይ የሚገኙ ፖለቲከኞች ደግሞ የእነዚህ ዞኖች ላይ የሚኖሩ ማህበረሰቦች ተወካይ ነን ብለው የፖለቲካ ፓርቲ የሚመሩ ናቸው። ይህንን ውሳኔ እንዴት እንደተቀበሉት፣ ህዝቡስ እንዴት እንዳስተናገደው፣ ምንስ እንደሚጠብቁ ጠይቀናቸዋል። ቃለ መጠይቃችንን እንድታደምጡ ግብዣችን ነው። መልካም ቆይታ።
ጤና ይስጥልን አቶ ተክሌ ቦረና የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ ሊቀመንበር።
አቤት፣ ጤና ይስጥልኝ። እንደምን አላችሁ?
አለን። ወደ እናንተ እንድንደውልላችሁ ያስገደደን የፌዴሬሽን ምክር ቤት በትናንትናው ዕለት ደቡብ ኢትዮጵያ የሚል አዲስ ክልል እንዲከናወን ህዝበ ውሳኔ በ3 ወር ውስጥ እንዲሰጥ ለምርጫ ቦርድ አቅጣጫ ሰጥቷል፣ ወይንም ደግሞ ውሳኔ ወስኖ ወደዛ አስተላልፈዋል። በዋናነት አዲስ ይመሰረታል የተባለው ክልል ውስጥ ደግሞ የወላይታ ህዝብን የያዘው የወላይታ ዞን አንዱ ነው። እዚህ ሬፈረንደም ውስጥ ይካፈላል የተባለው። ይህንን ውሳኔ ፓርቲያችሁ እንዴት አየው?
ይሄ ውሳኔ እንግዲህ እኛ መጀመሪያ ወላይታ ራሱን ችሎ በደረጃ እንዲደራጅ ነበር ጥያቄ ያቀረብነው። ያቀረብነው ጥያቄ ብዙ ጊዜ ቆይቶ ህገ መንግስት በሚያዘው መሰረት አንድ አመት ውስጥ ሬፈረንደም ድምጽ ተሰጥቶ ዞኑ የተደራጀበት ደቡብ ክልል ማስወሰንና ማጠናቀቅ ነበረበት። ሳይሆን ቀርቶ ብዙ ስሞታ እያሰማ ቆይተን ሰሞኑን ከሌሎች ዞኖች ጋር እንደናንተ ክልል በክልል ደረጃ ለመደራጀት ካቀረቡት ጋር አንድ ላይ ትሆናላችሁ የሚል ሀሳብ መጣ። ይሄ ከማምጣቱ በፊት ካቀረበበት ጊዜ ጀምሮ በህገ መንግስቱ መሰረት ለምንድን ነው የህዝቡ ዲሞክራሲያዊና ህጋዊ ጥያቄ ህገ መንግስታዊ ጥያቄ በአግባቡ የማይስተናገደው የሚል ብዙ ውጣ ውረዶች ነበሩ። ያ ሁሉ ካሳለፈ በኋላ አሁን የለም ለአሰራርም እንዲያመች ከነዚህ ከተጠቀሱት ወደ 11 ከሚሆኑ 6 ዞን እና 5 ወረዳዎች ጋር አንድ ላይ እናንተም አንዳቸው ሆናችሁ ትደራጃላችሁ የሚል ሀሳብ መጣ። እንግዲህ ይሄ በመንግስት በኩል የመጣ ሀሳብ ነው። እኛ እንደዚህ አልነበረም። መንግስት ብዙውን ጊዜ ለራሱ አስተዳደራዊ ስራ ይመቻል፣ ለአፈጻጸም ለክትትል ይመቻል ብሎ ባለው መልክ እየቆረጠ እየሰፋ የሚያደርገው ነገር አለ። እሱ በሩቅ የምንመለከተው ነው። አሁን ይሄኛውንም ቢሆን የእናንተ ጥያቄ ምላሽ ነው ተብሎ ሳይሆን ለራሱ በአሰራር ያመቻል ብሎ ባለው ይዞ የመጣ ሆኖ ነው የተገኘው። ነገር ግን ይሄ ሆኖ ህዝብ ከተቀበለው ከህዝብ ውሳኔ ውጪ መውጣት አንችልም። አዛዡ ህዝብ ነው። ህዝቡ ግን ይሄን ይቀበላል አይቀበልም የሚለው ገና በሬፈረንደሙ ይታወቃል። ስለዚህ ምናልባት ህዝቡን በሬፈረንደም ሳያስወስን በራሱ በመንግስታዊ አሰራር ወይም በመንግስት ምክር ቤት ተወስኗል እና ተፈጻሚ መሆን አለበት የሚባል ከሆነ ትልቅ ጥያቄ ያስከትላል። ህዝቡን ማማከር ይመጣል። ነገር ግን አሁን ህዝብ ይወስናል፣ ህዝብ ውሳኔ ይሰጣል የሚል ቃል ስላለ እና ውሳኔ ላይ ስለተገለጸ ህዝብ ምን እንደሚል የህዝብን ስሜትና የህዝብን ውሳኔ ማዳመጥ የግድ ስለሚሆንብን ከህዝብ ውሳኔ ውጪ ለመውጣት እና ከህዝብ ትዕዛዝ ውጪ ለመውጣት ደግሞ የትም ሊያራምደን ስለማይችል እሱን እየጠበቅን ነው ያለ ነው። እና ሬፈረንደም ይሰጣል፣ ድምጽ ይሰጣል የተባለ ሀሳብ ስላለ እስቲ እንግዲህ ይሄ የህዝብ መብት መሆኑ ነው እና ህዝቡ የሚለው ማዳመጥ የግድ ያስፈልጋል። እየጠበቅን ነው ያለ ነው።
እሺ ጥሩ። ሪፈረንደም ይከናወናል ሲባል በሪፈረንደሙ ላይ ለህዝቡ ምን አይነት አማራጮች ይመጣሉ ብለው ያስባሉ? አሁን በተባለው ክልል ውስጥ ወይንም ደግሞ መንግስት አቅጣጫ ባስቀመጠበት ክልል ውስጥ መዋቀርና እንዲሁም ነፃ ሆኖ ደግሞ ራስን የቻለ ክልል መመስረትን እንደ አማራጭ ሊያቀርቡ ይችላሉ ብላችሁ ነው የምታምኑት ወይስ ምንድን ነው የምትጠብቁት? ለህዝቡ ምን አይነት አማራጮች ናቸው ሪፈረንደም ሲደረግ መቅረብ ያለባቸው?
ለህዝቡ ይመጣል ብለን የምንጠብቀው ምልክቶች እንደሚሰሩ ነው። አሁን በተባለው አይነት 11 ሆናችሁ አንድ ላይ ለመደራጀት የምትፈልጉ በዚህ ምልክት ድምጽ ትሰጣላችሁ። አይ ይሄ አያዋጣንም፣ የራሳችን መደራጀት አለብን የምትሉ ደግሞ በዚህ ድምጽ ትሰጣላችሁ ተብሎ የሆነ አንድ ምርጫ ምልክት አይነት ነገር ሁለት ነገር ተዘጋጅቶ ሳጥን ተበጅቶ ካርድ ተዘጋጅቶ ለህዝቡ ይታደልና ህዝቡን ምርጫ ቦርድ organize አድርጎ በየአካባቢው ያዘጋጅና ድምጽ እንዲሰጡ ያደርጋል። ከዛ በኋላ በዚህ በተባለው 11 ሆናችሁ አንድ ላይ ተደራጁ ተብሎ በተባለው ድምጽ የተጨመረው ድምጽ እና ያኛው ደግሞ በራሳችን እንደራጅ በሚባል ሳጥን ውስጥ የተጨመረ ድምጽ ሲቆጠር የሚበልጠው የትኛው እንደሚሆን እንግዲህ የህዝብ ውሳኔ በዛን ጊዜ ይታወቃል። ይሄ ከሆነ በኋላ ምናልባት የህዝቡ ፍላጎት አይ እኛ በራሳችን መደራጀት ነው የምንፈልገው፣ ይሄን አንፈልግም የሚል ድምጽ ከ50 plus ከሆነ አለቀ። ይሄ አሁን ክላስተር የተባለው ነገር ይቀራል። አይ እንግዲህ ከመንግስትም ጋር ስለመጣ እኛም ከአጎራባች ወንድሞቻችን ጋር ተደራጅተን አብረን መኖር እንፈልጋለን። ስለዚህ ይሄኛው ይሻላል፣ ክላስተርም ይባል ሌላም ይባል ይሄ ይሻላል፣ ይሄኛው ነው የምንመርጠው ድምጽ ሰጥቶ አብላጫ ድምጽ ከመጣ ያው በዚሁ በተባለው አይነት ተደራጅቶ በአዲሱ ስያሜ አዲስ አወቃቀር ተዘርግቶ ሲቀጥል የሚል ሀሳብ አለን።
እንደ ወላይታን ህዝብ ይወክላል ብለው ፓርቲ መስርተው ፓርቲ እየመሩም እንደመገኘቱ የዚህ ውሳኔና አጠቃላይ ካሳለፈው የክልልነት ጥያቄ ወላይታ ህዝብ ካሳለፈው የክልልነት ጥያቄ ውጣ ውረዶች አንጻር ይህንን ውሳኔ ህዝቡ እንዴት ተመለከተው? የህዝቡን ስሜት እንዴት ገመገማችሁት?
የህዝቡ ስሜት እንግዲህ አሁን እንደምንመለከተው ከሆነ በአብዛኛው ይሄ ተጋግዞ አንድነት ሰፍኖ ከአጎራባች ወንድሞቻችን ጋር ተጋግዘን ተሰባስበን ተፈቃቅረን ተጋግዘን ብንኖር የሚልም አለ። አይ እኛ የጠየቅነው ራሳችን ችለን ክልል መሆን አለብን ብለን ነው የጠየቅነው። ህገ መንግስታዊ ጥያቄያችን ህገ መንግስታዊ ምላሽ ማግኘት አለበት የሚሉም አሉ። ብልጫው የትኛው እንደሆነ አናውቅም። ብልጫው ሳጥኑ ሲከፈትና ድምፁ ሲቆጠር ነው። በዚህ ነው የምንጠብቀው።
እሺ፣ አመሰግናለሁ። አቶ ተክሌ ቦረና የወላይታ ህዝብ ዲሞክራሲያዊ ግንባር ወህዴግ ሊቀመንበር ለሰጡን ቃል በአባይ ቴሌቪዥን ስም አመሰግናለሁ።
አመሰግናለሁ። ለነገር እግዚአብሔር ይስጥልኝ።
መልካም ቆይታ። ጤና ይስጥልኝ አቶ ዳሮት ጉምአ የጋሞ ዲሞክራሲ ፓርቲ ሊቀመንበር።
ጤና ይስጥልኝ።
እንግዲህ ወደ እርስዎ እንድንደውል ያስገደደን የፌዴሬሽን ምክር ቤት በትናንትናው ዕለት ደቡብ ኢትዮጵያ የሚል ክልል እንዲመሰረት በመመስረቱ ሂደት ደግሞ የህዝበ ውሳኔ በ3 ወር ውስጥ እንዲከናወን ወስኗል። በዛ ውስጥ ደግሞ እርስዎ የሚወክሉት የጋሞ ህዝብ የጋሞ ዞን ሪፈረንደም ውስጥ ተካቷል። ይህንን እንዴት ያዩታል? ምንስ ትጠብቃላችሁ?
አመሰግናለሁ። እንግዲህ እኛ ቀደም ሲልም እንደ ፓርቲ የህዝቡን ፍላጎት የሚያንጸባርቅ መግለጫና እንደዚሁም ያው የጋዜጣዊ መግለጫም ሰጥተናል። ከዛ አንጻር ጥያቄያችን የነበረው የጋሞ ህዝብ የራሱን ክልል ለመመስረት already በ2011 ዓመተ ምህረት የዞኑ ምክር ቤት ማለትም ያው የብሔረሰቡ ምክር ቤት ውሳኔ አስተላልፎ ለክልል ምክር ቤት ጥያቄ አቅርቧል። ያ ጥያቄ ምላሽ ሳያገኝ አንድ ዓመት በማለፉ በህገ መንግስቱ መሰረት የነበረው የአሰራር ስርዓት ባለመፈጸሙ ቅሬታ ለፌዴሬሽን ምክር ቤት አስገብቷል። ስለዚህ ከፌዴሬሽን ምክር ቤት ላይ የዛን የቅሬታ ምላሽ እየጠበቀ ነው ዛሬ ህዝቡ ያለውና ከዛ አንጻር ዞሮ ዞሮ በህገ መንግስቱ መሰረት የሚካሄድ ከሆነ አንድ ዓመት መተላለፉ ያው ጉዳዩን ከህግ አሰራር ውጪ ያደርገዋል። ሆኖም ሀገሪቷ የነበረችበትን ሁኔታ ታሳቢ በማድረግ ያው ህዝቡን በትዕግስት ሲጠብቅ ስለነበረ አሁንም ቢሆን ፌዴሬሽን ምክር ቤት ቀጣዩን የህዝበ ውሳኔ የማደራጀትን የ procedure ተግባራዊ ማድረግ የሚችልበትን አካሄድ ለክልሉ ምክር ቤት ያዛል ብለን ነው የምናስበው። ከዛ አንጻር የህዝበ ውሳኔ ይደረጋል ትላንትና የተባለው ያ ህዝበ ውሳኔ የጋሞ ህዝብ የጠየቀውን ጥያቄ እንደ ምላሽ የሚሰጥ እንዲሆን ወይም እንደሚሆን በተስፋ የምናደርገው። ያ ማለት ነው የጋሞ ዞን ህዝቦች በራሳቸው ክልል የመመስረትን ጉዳይ እንደ አንድ አማራጭ አቅርቦ አይ ከሌሎች ጋር አብረን እንኖራለን ወይም ደግሞ እኛ የራሳችንን ክልል እንመሰርታለን የሚሉ ጥያቄዎች ያሉባቸውን አማራጮች ያቀርባል ብለን ነው የምናስበው። ይሄ ከሆነ ያው ቀደም ሲልም ሲጠበቅ የነበረው ህዝበ ውሳኔ ይፈጸም፣ ህዝበ ውሳኔ ይደራጅ የሚለው ነበር ጥያቄው። ያ ህዝበ ውሳኔ ግን ከዚህ በተንሻፈፈ መልክ ከሆነ አሁንም ህገ መንግስታዊ አካሄዱን የጣሰ ነው የሚሆነው። በዚሁ መንገድ የሚሄድ ከሆነ እኛም የምንቀበለው ህዝቡም ሲጠይቅ የነበረው ጉዳይ ነው የሚሆነው።
መንግስት የያዘው አቅጣጫ ግን ሪፈረንደሙ በዚህ ክልል ውስጥ ይቀጥል ወይስ ደግሞ ራሳቸውን ችለው ይደራጁ የሚል አማራጭ ይዞ ይመጣል የሚል ተስፋ አላችሁ?
እኛ እንግዲህ እንደዛ ብለን ነው የምናስበው። ይሄም እንደው በግለሰቦች ወይም በባለስልጣናት ወይም በሌሎች በማንም አካል እንደው የዘፈቀደ ፍላጎት ሳይሆን በአገሪቷ በህገ መንግስት የምትተዳደር እንደመሆኗ መጠን ያ ህገ መንግስት የሚለው አንድ የብሔር ብሔረሰብ ወይም የህዝብ ምክር ቤት የክልልነት ጥያቄ ካቀረበ ቀጥሎ ያለው procedure የክልልነት ጥያቄውን ለመወሰን የሚያስችል ህዝበ ውሳኔ ማካሄድ ነው። ስለዚህ ያ ህዝበ ውሳኔ ደግሞ ጥያቄውን መሰረት ያደረገ ነው የሚሆነው። ያ ጥያቄ የጋሞ ህዝብ ራሴን ችዬ ክልል ልሁን የሚል ጥያቄ ነው። ከዛ አንጻር እንግዲህ ክልል ልሁን ወይም ደግሞ አይ ክልል ሳልሆን ከሌሎች ጋር ልኑር የሚል አማራጭ ሆኖ እንደሚመጣ ነው። እንደ ህግ ነው እኛ የምናስበው ህጋዊ አሰራሩን እንጂ ሌላ ከዛ የወጣ ምንድነው የወቅቱ ወይም ጊዜያዊ ኃላፊዎች ፍላጎት ወይም ሌላ የልማዳዊ አሰራር እንዲህም ከዚህ ውጪ ከህገ መንግስቱ ውጪ የሆነ ነገር ይመጣል ብለን ስለማናስብ እሱን ነው ተስፋ የምናደርገው።
አቶ ዳሮት ጉማ፣ የነበረኝን ጥያቄ ጨርሻለሁ። ለሰጡን ቃለ መጠይቅ አመሰግናለሁኝ።
አመሰግናለሁ እኔም።